ጤና ይስጥልን። እንዴት ሰነበታችሁ? ውድ የእናቶች ጊዜ ተከታታዮች፣ ያለንበት ወርሃ የካቲት የአድዋን ድል ጨምሮ በርካታ ታሪካዊ ክስተቶች የተስተናገደበት እንደመሆኑ በዛሬው የእናቶች ጊዜ መሰናዷችን ከዚሁ ታሪካዊ ጉዳይ ጋር ተያያዥነት ያለውን መሰናዶ ቀጣይ ክፍልን ነው ይዘንላችሁ የቀረብነው። አብራችሁን ቆዩ። ባለፈው ሳምንት መሰናዷችን በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስተ ማርያም ቤተ ክርስቲያን በ1870 ዓ.ም. አጼ ምኒልክና እቴጌ ጣይቱ መንበራቸውን ያሳረፉበት ቤተ መንግስት፣ እንደዚሁም ከ35 ዓመታት በፊት የተመሰረተውን ታሪካዊ ሙዚየም እናቶች የጎበኙበትን መሰናዶ አቅርበን ቀጣዩንና የመጨረሻውን ክፍል ይዘን እንቀርባለን ባልነው መሰረት እነሆ ይዘን ቀርበናል። ትከታተሉ ዘንድ በአክብሮት እንጋብዛለን። እናቶች በታሪካዊ የእንጦጦ ሙዚየም የነገስታቱን አልባሳቶችና ይገለገሉባቸው የነበሩ ቁሳቁሶች፣ የዕደ ጥበብ ውጤቶች በአስጎብኛቸው አማካኝነት እየጎበኙ በተመለከቱትም አድናቆታቸውንና አግራሞታቸውን ገልጸው ነበር። በባለፈው ሳምንት ቆይታችን እናቶች ዛሬም ቀሪዎቹን ታሪካዊ ቦታዎችን መጎብኘታቸውን ቀጥለዋል። አብራችሁን ቆዩ። ነቃ ነቃ በሉልን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንኳን ደህና መጣችሁ።
እንኳን ደህና ቆዩን።
አሁን ያለነው የርዕሰ አድባራት እንጦጦ መንበረ ፀሐይ ቤተክርስቲያን ቅጽረ ግቢ ነው ያለነው እና ቅጽረ ግቢው ራሱ ታሪክ ሁሉ በታሪክ የታነጸ ቦታ ነውና ከዚህ ከጀርባችን የምናያት እዚህ ጋር ያለችው መጀመሪያ መግቢያ ነበረ፣ ዋናው መግቢያ ነበረ ወደ ቤተክርስቲያኑ። 24 ሰዓት ነው እሳት ሲነድ ያድራል። ከሰሜን የሚመጡ ነጋዴዎች እንደዚህ ሆቴል የለም እንደዚህ እንዳሁኑ የሚያድሩበት ያድራሉ። ሄደው ወደ ከተማ ወርደው ጉዳያቸው ይፈጽማሉ ማለት ነው። ሲያድሩ ግን ክርስትና ሕይወት አለ የለህም ሳይሆን ያው ቤተክርስቲያን ነው ተጠግተው እንደዚህ የሚያድሩ ነው። ሁለተኛ ደግሞ ደጀ ሰላም ማለት የሰላም በር እንደማለት ነው። የሰላም ደጅ ማለት ነው። አሁን ክርስትና መንሻ ነው የሚደረገው። ቀደም ብሎ የተደረገ ነው። ክርስትና ቤቱም ራሱ ታሪካዊ ነው። ከላይ ቆርቆሮ በኋላ ነው የለበሰው፣ ሳር ነበረ ክዳኑ።
እናቶች ከክርስትና እዚህ ከማስነሳት ውጪ፣ ቤተክርስቲያን ከመሳለም ውጪ እንደው እናቶች ልምድ አላቸው መጥተው የመጎብኘት?
በእርግጥ አሁን የመነቃቃት ነገር አለ። ይመጣሉ፣ ይጎበኛሉ። ግን ዋናው ምንድነው እነሱን መጎብኘት አይደለም። እንደኔ ልጆቻቸውን ልክ ክርስትና ታቅፈው ክርስትና እንዳነሱ በቤት ያሉ ልጆቻቸው ለታሪካቸው፣ ለእምነታቸው፣ ለማንነታቸው፣ ለፍቅራቸው ትልቅ ኃላፊነት ስላለባቸው ቢያስተምር ነው እንጂ ይጎበኛሉ። ያ ደግሞ ጉብኝት ደግሞ ማየት ሳይሆን ውስጣችን ማስገባት ነው ትልቁ ነገር።
ለምንድን ነው መሰሎት እናት ለልጇ ሳንቲምም ከፍላ ምንም እያለች ትሰጣለች አይደለ? እናት ናት ለፍታ እዚያ ያደረሰችው። ልጇ ቢያውቅላት ይገባል። በትምህርት ቤት ልጇ ያያል። ግን እናት አሁን ዛሬ እነዚህ እናቶች አይተው አያውቁ። ትንሽ አረፍ ብለው ታሪካቸውን አውቀው የእናቶች ምሳሌ የሆነችውን ጣይቱን ምን እንደሰራች ምን እንደለበሰች ቢያዩ የበለጠ ጥሩ ነው ከማለት አኳያ ነው።
ይህ የመጀመሪያ የእንጦጦ ማርያም ቤተክርስቲያን በ1870 መሰረት ተጥሎ እና ይሄኛው ጣሪያው ሳር ነበረ፣ ግድግዳው ግን በጭቃና በድንጋይ የተሰራ ነው። ምንም ነገር አልታደሰም።
ይሄ መጀመሪያው ቤተክርስቲያናችን ነው ማለት ነው።
የመጀመሪያ ቤተክርስቲያን እና ያው ውስጥ የሚገቡት ቀዳሲያኖች ብቻ ነው። እዚህ ጋር በድንኳን ሌሎች አገልግሎት ይቀበላሉ ማለት ነው።
የመጀመሪያው ቤተክርስቲያን ሲባል አዲስ አበባ ላይ ማለት ነው ወይስ በእንጦጦ?
No፣ አይ ለአዲስ አበባ ተብሎ ነው የሚጠራ። ለምን ርዕሰ አድባራት ንጉሠ ነገሥት ከጨረሱ በኋላ ርዕሰ አድባራት የአድባራት ሁሉ የበላይ እንጂ ከዚያ በፊት የተሰሩ ቤተክርስቲያኖች ለምሳሌ ቀራንዮ መድኃኔዓለም ቅድሚያ ያለው፣ ከዚያ ቀጥሎ አሁን ያለው ቤተክርስቲያን በ1890 በ1876 ዓመተ ምህረት ከተመረቀ በኋላ ያኛው ንግሥት ዘውዲቱ ነው ይሄን የሰሩት። አሁን ከዚህ ከኋላ የምትመለከቱት
ይሄ ደውል ማለት ነው።
ያው እየተደወለላችሁ ነው፣ እንኳን ደህና መጣችሁ እየተባላችሁ ነው።
እሺ
እዚህ ጋር ይደወላል። ከዚያ አገልግሎት ደወሉ ደግሞ ለብዙ ነገር ነው። አሁን ለምሳሌ ለቅዳሴ ብቻ አይደለም። ሰው ሲሞት፣ ስብሰባ ሲኖር፣ ሌላ አደጋ ነገር የተፈጠረ ነገር ልክ እንደ ሚዲያ ነው በቃ ማለት በቤተ ክርስቲያን ማለት ነው። ግን ስንቶቻችሁ መጥታችኋል ከዚህ በፊት እዚህ ቤት?
እኔ መጥቻለሁ።
ስንት ጊዜ?
ጸጊ መጥታለች። ቤተክርስቲያኑን ለማየት ለመጎብኘት። አዎ። አሁን ወዴት ነው የምንሄደው?
አሁን እየሄድን ያለነው የእቴጌ ጣይቱ ጸሎት ቤት የነበረ መጨረሻም ሲያርፉ እዚህ ነው የተቀበሩት። ትልቅ የብረት ሳጥን በከፋይ የተለበጠ አለ። የወርቅ ሳጥናቸው እዚያ ነው የሚቀመጠው፣ እዚያ ነበረ። በንግሥት ዘውዲቱ ኑዛዜ ስለነበረ ወደ በዓታ ወርደዋል አስከሬናቸው። ኑዛዜው በጣም ከበድ ያለ ነው፣ ወይም ደግሞ የሚወደድ ነው። ሁለተኛ ደግሞ አናደርገውም እንጂ ብነግራችሁ ደስ ይለኛል።
እሺ
ኑዛዜው እህቴ አካሌ በሕይወቴ ከጎኔ ነበረች፣ ከሞተች በኋላም ወይም እኔ ከቀደምኳት ወይም እሷ ከቀደመችኝ ከጎኔ አትለይ እንዳንለያይ ብለው ኑዛዜ ስለነበረ በዚያ ምክንያት ነው ወደ ታች ወደ በዓታ የወረደው እንጂ። እና ይሄንን ኑዛዜ ለሁላችንም መደረግ ያለበት ነው። ሰው ለተባለ ሁሉ በሕይወት እያለን ብቻ መፋቀር ሳይሆን በሞትም ጭምር ነው መሆን ያለበት። አሁን ያው የሰንበት ትምህርት ቤት መማሪያ ነው አሁን የተደረገው ማለት ነው። ሸራ ቤት ነው የሚባለው። ሸራ ቤት ማለት ከሳጋው በላይ ሸራ ነበረ። ለምን ቆሻሻ ነገር እንዳይረግፍባቸው ሸራውን protect ማለት ይጠብቃል ማለት ነው። ከዚያን በኋላ ነው ሳር የነበረው እና ደረጃ በደረጃ በመጨረሻ ነው ሳሩ ስለሌለ ቆርቆሮ የለበሰ ማለት ነው።
እሺ። አሁን ወዴት ነው የምንሄደው መልሰን?
አሁን ከዚህ ቀጥሎ የምንሄደው እግዚአብሔር ከፈቀደ ወደ ቤተ መንግስታቸው ነው የምንገባው።
እሺ እሺ።
ክቡራትና ክቡራን የእናቶች ጊዜ ተከታታዮች ከባላገሩ ቴሌቪዥን ጋር አብራችሁ ስለሆናችሁ እናመሰግናለን። ብልኋና አስተዋይዋ እቴጌ ጣይቱ ግልጽ የሆነው የፖለቲካ አስተያየታቸውና ጽኑ ተግባራዊ ውሳኔያቸው ዘዴንና ስልጣንን እንዲሁም ምክርና ኃይልን ምንጊዜ በእንዴት ያለ መጠን መጠቀም እንዳለባቸው በትክክል የመገመት ችሎታቸው አድናቆት ተቸሯቸዋል። እቴጌ ጣይቱ ተሳትፏቸው የገነነውና በአገር አስተዳደርም ውስጥ ከፍተኛ ሚና መጫወት የጀመሩት ኢትዮጵያ በውጫሌ ላይ ከኢጣሊያ ጋር በተፈራረመችው ውል ውስጥ በጣሊያንኛው ትርጉም ሀገሪቷን ነጻነት እንደሌላት ጥገኛ በማስመሰል ዓላማ ላይ የተመረኮዘ ውንብድና መኖሩ ከታወቀ ወዲህ ነው። በዚህም የተነሳ ከእንግዲህ ወዲህ የኢትዮጵያን ጥቅም የሚነካ፣ ስር የሚነቅል፣ መሰረት የሚያፈርስ ጉዳዩን ሁሉ እኔ ሳላየው እንዳያልፍ ይፍቀዱልኝ ብለው ለንጉሱ ባመለከቱት መሰረት ይኸው አንቺ ሳታዩ ሳትመረምሪው አያልፍም በማለት ፈቀዱላቸው። ይህ የሚያመለክተው እንግዲህ እቴጌ ጣይቱ በኢትዮጵያ ፖለቲካ ውስጥ የነበራቸውን ተገቢ ቦታ ያሳያል። የተከበራችሁ ተመልካቾቻችን፣ በእናቶች ቀጣይ ጉብኝት የውጫሌ ውል የተቀደደበትን ታሪካዊ ስፍራ፣ ከ140 ዓመታት በላይ ያስቆጠረው የአጼ ምኒልክና የእቴጌ ጣይቱ ቤተ መንግስት ጉብኝትን ደግሞ አብረን እንከታተለው።
አሁን ያለንበት ግቢ የአጼ ምኒልክና የእቴጌ ጣይቱ ቤተ መንግስት ለ22 ዓመት ተቀምጠው ሀገሪቱን ማለት ሀገራችን ኢትዮጵያን ያገለገሉበት የመሩበት ቦታ ነው። መምራት ብቻ አይደለም። አድዋም ሲዘምቱ ከዚህ ወጥተው ነው የሄዱት። ወጥተው አልቀሩም። ድል አድርገውም ተመልሰው የድል ቤታችን ነው። በአጠቃላይ ኢትዮጵያን በነጻነት የተወለደችበት ቦታ ማለት ይቻላል። ለእኛ ለኢትዮጵያውያን ብቻ ሳይሆን ለመላ አፍሪካ፣ ከአፍሪካም አልፎ በጭቆና ለሚኖሩ ለሁሉም ለዓለም ጭቆና የነበሩ የነጻነት ቤት ነው ማለት ነው። ያ ብቻም አይደለም፣ የውጫሌ ውልም እዚህ ነው የተቀደደው። እቴጌ ጣይቱ ያንተ ወንድነት የኔ ሴትነት እዚያ ሜዳው ላይ እንገናኝ ብለው ወረቀቱ እንዲቀደድ ያደረጉበት ይሄ ነው። በእርግጥ እናንተ እድለኞች ናችሁ። እቴጌ ጣይቱ አንድ ነበሩ አይደለም? እናንተ ብዙ ናችሁ። ብዙ እቴጌ ጣይቱ ልትሆኑ ትችላላችሁ። ያ ምንድነው ከእናንተ የሚፈለገው? አንደኛ የሀገር የወገን የእምነት ፍቅር ሲኖራችሁ፣ ሁለተኛ ሩቅ ሳትሄዱ ከቤታችሁ ነው መጀመሪያ ያለባችሁ። ከቤታችሁ ጀምራችሁ ልጆቻችሁ፣ ቤተሰቦቻችሁ፣ ባሎቻችሁን እንደዚህ በእጃችሁ ውስጥ አስገብታችሁ በፍቅር ከነገራቻቸው ሁሉም ለምሳሌ አጼ ሚኒሊክ የድል አምባ ብለን እንጠራቸዋለን፣ ወይ ደግሞ ድል አድርገዋል አድዋ እንደዚህ። አጼ ሚኒሊክ አይደለም፣ እውነት ለመናገር ከሆነ እቴጌ ጣይቱ ናቸው ቁልፍ። ከዚያ ቀጥላ ከፉሪ እስከ ስጋ ሜዳ ወይም ታጠቅ የሚያዩበት ነው። እዚህ ጋር ያለችው ግን ወደ ቤተ ክርስቲያን የቁም ናትቻ የሚጸልዩባት ማለት ነው። ከታች ምድር ቤቱ ደግሞ እቃ ቤት ነው። ወርቁ፣ ብሩ፣ የክብር ልብሱ፣ መሳሪያው የሚቀመጥበት ነው ማለት ነው። ትልቅ ነገር የተሰራበት አዳራሽ ነው የምንገባው። አሁን ያለንባት ክፍል አጼ ሚኒሊክና እቴጌ ጣይቱ ለሁለት ነገር፣ አንደኛ እንደ ቢሮ ይጠቀሙባት የነበረ፣ ሁለተኛ ደግሞ እራታቸው ምሳቸው እዚህ ነበረ የሚበሉት። ልክ እንደ ገጠር የገጠር ኑሮ እዚህ እራታቸው ይበላሉ፣ ወደ ሰገነታቸው ይወጣሉ ማለት ነው። ሌላ ቢሮ ማሰራት አቅቷቸው አይደለም፣ ባለኝ ነገር ህዝቤን ላገልግል ነው እንጂ ከሳቸው በፊት የአጼ ፋሲል ግንብ አለ፣ የአጼ ዮሐንስ ቤተ መንግስት አለ፣ ሌሎችም ብዙ በጣም እንትን ሊነገርላቸው በጣም እና እንደዚህ ውድድር ነገር እንዳልነበራቸው ባለኝ ነገር ህዝቤን ማገልገል ነው። በዚህ ምክንያት ነው እዚህ ጋር እንትን ቢሮአቸው ምናምን። ሁለተኛ ቅድም የነገርኳቸው የውጫሌ ውል እዚች ጋር ነው የተቀደደችው። እዚህ ጋር የምትመለከቱት እንደ ቁም ሳጥን የምትመለከቱት ፍሪጅ ነው። የሚመገቡትን እዚህ ጋር ይቀመጣል፣ ያ የሚጠጡት ነው። እና እንደዚህ ስትነኩት ራሱ በጣም ቅዝቃዜ አለው። ሁለተኛ ከፍታ ቦታ፣ ሶስተኛ ደግሞ ከግንብ ጋር አብሮ የተሰራ ነው። ስለዚህ ኤሌክትሪክ ፈረንጅ አላመጣልኝም ብለው አልጠበቁም። በራሳቸው ቴክኖሎጂ ይገለገሉ ነበር ማለት ነው። አዳራሹ ይህንን አዳራሽ ትልቅ የሚያሰኘው ትልቅ ስራ ሲሰራበት ማለት ነው እንጂ ከጥበቱ ከምኑ እንትን ትልቅ አለ።
የስብሰባና የግብር
ይህንን አዳራሽ አሁንም ሁለት ነገር አገልግሎት ይሰጥ ነበረ። አንደኛ ለስብሰባ እንደ ፓርላማ መኳንንቶቻቸውን ጠርተው ይሰበሰቡበት ነው። ሁለተኛ ደግሞ ሚኒስትሮቻቸውን ጠርተው ያበሉበት ያጠጡበት የነበረ አዳራሽ ነው። ሌላ ከመቀጠል በፊት ይህን የቆምንበት ጣውላ አዲስ ነው። አፈር ቤት ነበር የሚኖሩት። አራት በሮች አሉት ይህንን አዳራሽ። አሁን የገባንበት የንጉሠ ነገሥትና የንግሥት መግቢያ ነው። ከፊት ለፊት ያለው ደግሞ የራሶች ነው። ራሶች የሚገቡት ከዚያ ቀጥሎ ደጃዝማች ፊት አውራሪ ደረጃቸውን ጠብቀው ይገባሉ፣ ይወጣሉ፣ ይቀመጣሉ። ፕሮቶኮል እንዳለ ይሆናል። ፍቅራቸው ፍቅር ነው፣ ግን ፕሮቶኮል ግን አለ። ንጉሠ ነገሥትና ንግሥት እዚህ ጋር ነው የሚቀመጡት። ያቺ እንደ ጓዳ ያለችው ደግሞ እልፍኝ አስከልካይ ወይም በዘመን አነጋገር bodyguard እንደማለት security የሚቆሙበት ማለት ነው። ከዚህ ፊት ለፊት እንደዚህ የማይቀመጡ ምንድን ነው? ልክ ጨረሩ የበሩ እንደዚህ ሲከፈት እንደገና ደግሞ ሁሉም ማዕከላዊ አድርገው ለማየት ስለማይችሉ just በቃ እንደዚህ አድርገው ነው እንደዚህ ሰየፍ አድርገው ማለት ነው። እዚያ ጣሪያውን ቀና ብለን እናየው።
በጠፍር የተሰራ ነው። ምንም ነገር የታደሰ ነገር የለበት። የታደሰው ምንድነው? ቆርቆሮና ሳር ለብሰዋል። ሳር ነበረ። ያንን ከእድሜ ብዛት ስለሚል ቆርቆሮ ከስር ተደረገለት። ሳሩ አሁን ቅርብ ጊዜ ነው የተቀየረው። ካህናቶቹ ማንም የቤተክርስቲያን አገልጋዮች እዚህ ቤተክርስቲያን በጣም እንትን ስላደረገ ሳር ገዝተው አሰሩት ማለት ነው። የጠጅ መጣያ የነበረ ጠጁ ከላይ ክዳን አለው። ማነው በርሚሉ እዚህ ጋር ቧንቧ አለ።
ይወጣል። በዚች ጋር ከፍሎ ይወጣል።
አዎ ይከፈታል። እንደፈለገ መጠጣት ማለት ነው። ድንገት እንደው አልበቃ ብሎት ዘሎ እንዳይገባ ቆሞ የሚጠብቅ ሰው አለ እንጂ ለምን
አሁን እዚህ ውስጥ ቢገባ ይወጣል እንዴ?
በዛን ጊዜ
እና ተቀብዬልሃለሁ ይላል።
በስመ አብ አንቺ ሰማሽ?
ውሰደው
ይሄ ዛፍ 70 የተተከሉ ዛፍ ጽዶቹ።
እዚህ ጋር የመጣ ነው። እና ይህንን ዛፍ ባህር ዛፍ ፍሬውን ከአውስትራሊያ አስመጥተው ራሳቸው ለሙከራ የተከሉት ባህር ዛፍ ነው።
ግሩም።
ከአውስትራሊያ እንዲመጣ ያስደረጉት ምክንያት ነበራቸው። ህዝባቸውና ንጉሠ ነገሥቱ እጅና ጓንቲ ነው። ስማ በለው አይደለም ባለው ነገር ራሳቸው ነው እንትን እና ህዝቡ መጥቶ የቤት መስሪያ ማገዶ አጣን ብለው ሲነግሯቸው አማካሪያቸው የተለያዩ አማካሪዎች የውጭ ነበሯቸው። የፈረንሳይ፣ የስዊስ፣ በተለይ የስዊሱ የመንገድ የኮንስትራክሽን ነገር ነው። ይሄ ደግሞ ስለ እጽዋት የሚያጠና ነው። እና ህዝቤ እንደዚህ አይነት ሮራ ቀረበ ቶሎ የሚደርስ በእናንተ ሀገር አለ ወይ ብለው ሲጠይቁት 3 ወር ባልሞላ ጊዜ የሚደርስ አለ ብሎ ሲነግራቸው እንግዳ ሳስመጣሉ ለሙከራ ያን ፍሉ እስኪፈላ ድረስ ጊዜ እንዳይፈጅ የተወሰኑ ችግኞች አሽገህ አምጣልኝ ብለው የተወሰኑ ቁጥራቸው በእርግጥ በትክክል በእንትን ባላውቀውም ከ100 ያላነሰ ነው የሚባለው። እነዚያ ችግኞች መጡ። ያን እስኪፈላ ድረስ ለሙከራ በቤተ መንግስታቸው ራሳቸው የተከሉ ባህር ዛፍ ነው።
እንግዲህ ይሄ ረዥም ጊዜ ነው ማለት እንደው ትክክለኛ የዚህን የዛፍ እድሜ ማወቅ እንችላለን። እንደገና ከዛ በኋላ ተቆርጧል። ይሄ አሁን ይሄ እንደዚህ አሁን ይሄ ያለው የራሱ ቅጥያ ነው። ይሄ እንጨቱ
የተቆረጠ ነገር የለም። ይሄን የተጋደሙ እዚያ ጋር ይታያቸዋል። ተገንጥሎ ነው።
አሀ ወድቆ
አዎ ፍሬው በጣም ትልልቅ ፍሬ ነው እና ያን ፍሬው ሲከብደው ተገነጠለ። ማንም እንዳይወስደው ተቀመጠ። ምክንያቱም ቅርስ ነውና ተቀመጠ። ግን ቅርስነት በደንብ አልያዝ ነው። እውነት ለመናገር ብዙ ነገሮች ያስፈልጉታል። በ1896 ዓመተ ምህረት ነው የተተከለው።
በጣም ደስ ይላል በእውነት
ምንም አልተቆረጠ፣ ምንም ነገር የተደረገ የለውም።
እግዚአብሔር ያክብርልን።
በጣም እናመሰግናለን።
እርሶም እንዳሉት ዛሬ ቅዳሴ ገብተው የማስቀደስ እቅድ ቢኖሮትም እናቶችን አክብረው ለእናቶች ጊዜ ስለሰጡን እግዚአብሔር ያክብርልን። እናመሰግናለን። እሺ እናቶች፣ ኤልዬ፣ አዲ፣ የሺዬ
አዳ
ወይ
ደከመን እንዴ?
ኧረ አልደከመንም።
አይ
አልደከመንም አይደል?
አይ አይደክምም፣ ደስ ነው የሚለው።
በጣም አሪፍ ቆይታ ነበረ።
በጣም
በጣም።
በጣም።
በጣም ደስ የሚል።
አዲዬ እንዴት አየሽው?
እኔ በመጀመሪያ እዚህ ፕሮግራም ላይ መጥቼ ይሄን በማየቴ በጣም እጅግ በጣም ደስተኛ ነኝ። አመሰግናለሁ። እንደገና ደግሞ ከመጀመሪያ እስከ መጨረሻው ባለው እንትን ጀግንነትን፣ ደግነትን፣ ጥንካሬን እና ብዙ ነገር ተምሬያለሁ።
ደስ ይላል።
የሽዬ እንዴት ነው?
እኔ እዚህ መጥቼ ብዙ ነገር አይቻለሁ። እስከ ዛሬ ድረስ ስለ ጣይቱ እንደዚህ አይነት ጀግና፣ እንደዚህ አይነት ቆራጥ ሴት መሆኗን ከአስጎብኚው በጣም ብዙ ነገር ነው የተረዳሁት። እኔ እንደ ሴትነቴ እንደ እናትነቴ ደግሞ ብዙ ብዙ ነገር አይቻለሁ። ብዙ ነገር እንደዚህ በቃ አልጠብቃትም ነበረ ጣይቱን። እዚህ መጥቼ ደግሞ አስጎብኚው ሲገልጽልኝ ለካ እንደዚህ ጀግና ነች፣ ለካ እንደዚህ ቆራጥ ነች ብዬ ብዙ ነገር አይቻለሁ። እና ደግሞ እኔ በአካባቢ ያሉትን ሴቶች በእድርም እኔ በስሬ 50 ሴቶች አሉ እድር የምመራቸው እድር፣ እነሱ መጥተው ይህንን ነገር ያላዩትን መጥተው እንዲያዩ አነሳሳለሁኝ።
ቅድም እንደውም አንቺ ስትይ የነበረው እኔ ብዙ ነገሮች ስትደመሚ ነበር። እንደውም ገብቶሻል አይደለ?
በጣም በጣም በጣም።
ምንድን ነው የተሰማሽ የልዋዬ?
እኔ ዛሬ ቃላት ያጥረኛል። ምክንያቱም even ቅድም ብለናል፣ አገር ማለት እናቶች በየቤቱ ያሉበትን ሁኔታ እናውቃለን። እኛ እናታችን ስታሳድገን በትምህርት ቤት ሙዚየም ጉብኝት አለ ሲባል አብራን አልነበረም የምትመጣው፣ እንድናይ እድሉን ሰጥታናለች። ጥሩ ነው፣ ያንን ይዘን አድገናል። ዛሬ ግን እዚህ ጋር ተገኝተን ቦታው ላይ ያየነው ከቤት ከጣይቱ የቤት ሰራተኛቸውን ጀምሮ ለሀገር ቅርስ ስፌት ሰፍተው ሙዳይ መሶብ አድርገው ስጦታ የሰጡበት ለሀገሬ ቅርስ ነው ብለዋል።
እንዲሰጡ
ይሄ ማንንም ሰው ዘርም አይመርጥም፣ ሃይማኖትም አይመርጥም። ይሄ ሀገር ነው። ሀገር ሲኖር ነው ሁሉ ነገር የሚኖረው እና እኔ እንዲህ ብዬ ውስጤ ብዙ ነገር አለ፣ እንዲህ ብዬ ማውጣት እስካልችል ድረስ ነው የተደነቅኩት። በጣም የሚደንቅ ነው። የእቴጌ ጣይቱ ሴትነት ብቻ አይደለም፣ ጀግንነት ብቻ አይደለም፣ እንዳልኩሽ ታሪክ አይደለም የምናነበው፣ እዚህ ጋር የሆነውን ነገር ነው ያየነው እና ሴት ብዙ ነገር ናት፣ እናት ሀገር ናት፣ ብዙ ነገር ናት። ስለዚህ እናቶች በተለይ ቤት ውስጥ ያሉ እናቶች weekend ላይ በአሁኑ ወር እንደዚህ at least በ3 ወር በምናምን እንኳን እንዲህ አይነት ቦታዎችን ወጥተው ቢጎበኙ።
እንዲህ እረፍት ቅዳሜና እሑድ እንኳን፣ አዎ፣ በቅዳሜና እሑድ
በሰው ሀገር ላይ እናውቃለን፣ በየሀገሩ ላይ እንደኛ አይነት ቅርስ ያለበት አልነበረም። አጋጣሚውን አግኝቼ ካርቱም ለአንድ 3 አመት ቆይታ ነበረኝ እኔ። እንደዚህ ቅርስ የላቸውም። እንደኛ የሚጎበኝ የነገስታት የሚባልበት ቅርስ የለም።
የለም፣ እውነት ነው።
እነዚህ እኛ ሰፌድ፣ ዘንቢል የምንላቸው ይሄ ማጤሻ ምናምን የምንላቸው ናቸው የእነሱ ቅርስ። እና አያቴ እንደዚህ ነበረ፣ ይሄን መድኃኒት የባህል ታስቀምጥ ነበረ። ብዙ ፌሞች ዘፋኞቻቸው እንኳን promote ያደርጉታል።
ታዋቂ ሰዎች።
ይህን ታዋቂ ሰዎቹ እነ ደልገላ ቤታቸውን አስጎብኝተው እንኳን ያንን ያደርጋሉ። እነሱ weekend ላይ እናት አባት ልጆች ሆነው በየ100 ሜትሩ ማለት ይቻላል መዝናኛ አለ፣ መናፈሻ፣ ሻይ ቡና ተፈልቶ ብስኩት ተደርጎ እዛ ሄደው ይዝናናሉ። እናቶች ሙሉ ጊዜያቸውን እቤት ብቻ አይደለም አቅማቸውን የሚጨርሱት፣ energy ያቸውን የሚጨርሱት። እና እኛ ደግሞ ብዙ የሚጎበኝ ቦታ አለን፣ ብዙ የማያልቅ፣ ሁሌ አዲስ ነው።
የማያልቅ በእውነት።
እኔ የኢትዮጵያ ታሪክ ለእኔ እንደ ቱሪዝም ባለሙያነቴ ሁሌ አዲስ ነው። ልክ Bible ሁሌ አዲስ እንደሆነ ሁሉ ቃሉ የኢትዮጵያ ታሪክ ለእኔ ሁሌ አዲስ ነው።
እኛ ባለ ታሪኮች ነን። እኛ ግን ስለ ታሪካችን አናውቅም።
ትክክል። አናቅም።
እኔ እድል ገጥሞ የተለያዩ አውሮፓ ሀገሮች ኢትዮጵያ ሀገሬ እርዳታ ሰጪ ነበረች።
ትክክል።
ለጀርመን 1000 ብርድ ልብስ ሰጥታለች። ለኖርዌይ $1000 ሰጥታለች፣ ብርድ ልብስ ሰጥታለች። ለተለያዩ ሀገሮች እና ሙዚየም ውስጥ ተቀምጦ ሳገኘው ዶላሩን በጣም ነው የደነገጥኩት።
ትክክል።
ጀርመን ሙዚየም ውስጥ የኢትዮጵያ ብርድ ልብስ አለ።
ትክክል።
እኛ እንግዲህ የሚያውቁን ውጮች ናቸው። እኛ ግን ይሄንን አናውቅም። ሀገራችን በዶላር ትተዳደር እንደነበር ስንት ወጣቷ መንገድ ላይ አቆመሽ ብትጠይቀው አያውቅም። ግን ቅድም አይተናል ዶላሮቹን።
ትክክል። ዛሬ
እኔ እንኳን በአጋጣሚ እዛው ነው ያየሁት ሙዚየም ውስጥ ነው። በጣም shock ያደረኩት ሲነግረኝ እኔ አላውቅም ስላላየሁ አልኩት።
የሆነ ሀገር ላይ ምን ላይ እንደሆነ ስም ሁላ አለ፣ የተጻፈ ሁላ ስም አለ።
እና እቺ ወርቃማ ታሪክ ያላት ሀገራችን
በአርማታ ተጽፎ የኢትዮጵያ ታሪክ ያለበት እንደ አደባባይ ተሰይሞ ያለ ስሞች ሁላ አሉ።
ደስ ይላል።
አዎ።
በጣም ደስ ይላል። ጸግዬ እንዳልሽው ስጦታ እኔ ደግሞ የገረመኝ የበለጠ ኢትዮጵያን ምን ያህል ይፈልጓት እንደነበረ፣ ምን ያህል እንደምትወደድ፣ ስንት ስጦታ እንደጎረፈ የእውነት
ታዲያ
እውነት ነው።
ከምር እኔ በጣም ያስገረመኝ ይሄ ነው።
ቅዝቃዜው እንዴት እንትን በቅዝቃዜ እንደሚጠቀሙበት እኔ በዛን ሰዓት ይህንን ራሱ መደረጉ በጣም የሚገርም ተአምር ነው የሆነብኝ።
ምናል
ሜሉስ
የስጋ መስቀያዎቹ ስጋ የሚሰቀልባቸው ከቀንድ የተሰሩ ናቸው። እኛ ብረት መጠቆ እንኳን አይነት አለው። ብረት አሁን ሲሰራ ለስጋ መስቀያ አይነት አለው እና ቀንዱ ላይ ስጋው ያንን ተቋቁሞ ራሱ
መያዙ
እርስ በርሱ ስጋው
መሰቀሉ፣
እርስ በርሱ
ስጋ ስለምትወጂ ነው እንዳይሉኝ ደግሞ ተመልካቾች።
አይደለም እንጂ ቀንዱ ስጋውን ይሸከመዋል መልሶ።
በጣም በጣም እውነት ነው።
አዎ፣ በጣም ደስ የሚል ፈጠራ ነው።
በጣም ጥሩ ነው። ማንም ልጅ ደግሞ በአሁኑ ሰዓት ሁሉንም የቴክኖሎጂ ምኑም እንትን ይላል እና የእናትም ፍቅር አለው የአሁን ልጅ እኮ። እና እናቶቻቸውንም ቤተሰቦቻቸውንም አልባሌ ቦታ አንዳንድ ቦታ ከማጥፋት አንዳንዴ ይዞ እየወጡ እዚህ ማሳየቱ ብዙ ትምህርት ይኖራል፣ ብዙ ነገር ይገኛል።
እውነት ነው። አሁን አያችሁ እዚሁ
ፍቅር ይማራሉ፣
አዎ፣
ትክክል። አሁን እዚሁ ሆነ አድዬ ምን አለች?
ጀግንነት ይማራሉ።
ከልጆቼ ጋር አለች።
አዎ
ከልጆቼ ጋር ልጆቼን ይዤ፣ ልጆችም ኃላፊነት አለባቸው
አዎ
ትክክል።
አይደለም እንዴ?
አዎ፣
አዎ
እናት ምንም ሳንቲም የሌላት ከራሷ አርጋ በትምህርት ቤት ሊዝናኑ ይችላሉ፣ ታሪካዊ ቦታ ሊያዩ ይችላሉ። ግን ይህንንም ማሰብ እናትንም አስቦ እናቶችን ምን ያህል አሁን ዛሬ ምን ያህል ደስ እንዳለን አይደለ?
አዎ
በጣም
በትንሽ 30 ብር ነው መግቢያው፣ ከዚህ በላይ አይደለም።
አዎ ቀላል ነው።
30 ብር ከፍሎ ከእናቱ ጋር አብሮ እናትና ልጅ አብሮ ደስ ይላል እንደዚህ አይነት
አዎ በጣም
በጣም
ሁኔታና እንደው በዚህ አጋጣሚ ይህንን ፕሮግራም የምትከታተሉ ልጆች እናቶቻችሁን ይዛችሁ ብትመጡ የእናታችሁን ጀግንነት ከጣይቱ ጋር
በጣም አዎ አዎ በጣም
ወዳደረ።
እያወዳደራችሁ ምን ያህል ሌላ ጣይቱ ጋር
አዎ በጣም
እንደምትደሰቱ።
እንደኖራችሁ እናቶቻችሁ ምን አይነት ጣይቱ እንደሆነች ትገነዘባላችሁና እንጋብዛችሁ አይደል ጸግዬ?
ያወዳድራሉ እንጂ። አዎ ልጆቻችን
አዎ፣ በትክክል ህይወትዬ፣ እናመሰግናለን።
በጣም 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 እግዜር ይስጥልን።
እንግዶቻችን ለነበረን ጊዜ ሁሉ ከልብ እናመሰግናለን።
እሺ፣ እኛም እናመሰግናለን ስለጋበዛችሁን።
እንግዲህ
እቺን እንግዲህ በዚች በነፋሻ ቦታ ጋር እንደመጣን ቀስ እያልን እንወጣታለን።
እንደመጣ ነው።
አዎ
አዎ፣
ነይ እሺ፣
ቀስ እያላችሁ
ማረፊያ ጊዜሽ ነው እና እቤት ቁጭ በይ ብሎ እናትን እቤት ማስቀመጥ ይቅር፣
እኔማ ልጆቼ
ይሄን ነው።
እናትን ይዞ መውጣት።
ይዘሽ ነው እንግዲህ
አይ ይመጣሉ፣ ልጆቼ እመጣለሁ።
ትንሽ አንድ
የተከበራችሁ የእናቶች ጊዜ ተከታታዮች፣ እንደተከታተላችሁት አጼ ምኒልክና እቴጌ ጣይቱ በ1870 ዓ.ም መንበራቸውን ባሳረፉበት ቤተ መንግሥት እንደዚሁም ከ35 ዓመታት በፊት በተመሠረተውና በርዕሰ አድባራት እንጦጦ መንበረ ፀሐይ ቅድስተ ማርያም ቤተ ክርስቲያን እናቶች ያደረጉት ጉብኝትን አስመልክቶ በሁለት ክፍል ያዘጋጀነው መሰናዶ እዚህ ላይ ተጠናቀቀ።
ለሙሉ ይኸው እንደው
እንደሚታወቀው እንግዲህ አብዛኛው ኢትዮጵያውያን እናቶች ከቤተሰባቸውና ከማህበራዊ ጉዳዮች ጊዜ ተርፏቸው የሀገራቸውን ታሪካዊ ቦታዎች ሲጎበኙ፣ መንፈሳቸውን ሲያድሱ፣ እውቀትን ሲገበዩ አይስተዋልም። አገራችን ኢትዮጵያ የበርካታ ቅርሶች ባለቤት እንደሆነች ደግሞ ይታወቃል። በተለይም ደግሞ እንዲህ በመሰለውና በቅርብ ርቀት የሚገኙ ቅርሶቻችንንና ታሪካዊ ስፍራዎችን እናቶች የመጎብኘት ባህል መዳበር፣ ማደግ ይኖርበታል የሚል ጽኑ እምነት እንዳለው የእናቶች ጊዜ ዝግጅት ክፍል ያምናል። ስለነበረን ጊዜ በጣም እናመሰግናለን። ቀጣዮቹን የባላገሩ ቴሌቪዥን መሰናዶች እንድትከታተሉ በመጋበዝ እኛ እዚህ ላይ ተሰናበትን። ቸር ይግጠመን።